የአሜሪካው መሪ በውጥረት ውስጥ የሚገኙትን ኤርትራና ኢትዮጵያን እንዲያደራድሩ ጥሪ ቀረበላቸው። የሁለቱ ሀገራት ቀውስ ከተባባሰ አሜሪካ በአፍሪካ ቀንድ ለምትከተለው ፖሊሲ ጭምር ስጋት ነው ሲል አንድ የአሜሪካ መጽሔት ጽፏል። ትራምፕ የኮንጎን ድርድር ከጨረሱ የሰላም ሰነዳቸውን ይዘው ወደ ቀንዱ ሊመጡ እንደሚችሉ ተነግሯል። ይህ በእንዲህ እንዳለ የሻዕቢያ ሁነኛ አጋር ትሆናለች የምትባለው ሳውዲ ወደ ኢሳያስ አፈወርቂ ስልክ ደውላለች። በጉዳዩ ላይ ዝርዝር ዘገባ ይዘናል። በአዲስ አበባ ኦፕሬሽን ሊደረግ ነው። ኦፕሬሽኑ በጸረ ሰላም ኃይሎች ላይ ያነጣጠረ ነው ተብሏል። በኦፕሬሽኑ ጉዳይ ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች ጋር ውይይት መደረጉም ተነግሯል። ታደምጡታላችሁ። በጀኔራል ታደሰ ወረደ ተክደናል ያሉ የደቡብ ትግራይ ነዋሪዎች ሰላማዊ ሰልፍ እያደረጉ ነው። ጀኔራሉ ትናንት በመቀሌ በአካባቢው ተወካዮች ጋር ቢወያዩ ህዝቡ ግን ከባድ ተቃውሞ እያደረገ ይገኛል። ዝርዝር መረጃ ይዘናል። ቀሲስ በላይ ይግባኝ አቅርበው የእስር ቅጣታቸው ወደ 3 ዓመት ከ7 ወር ተቀነሰ። የእስር ቅጣታቸው የተቀነሰው በማህበራዊ ሚዲያ ባላቸው ተሳትፎ እንደሆነም ተነግሯል። ትሰሙታላችሁ። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸው ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
እስከ 2.3 ሚሊዮን ብር ቅናሽ ያደረግንባቸውን የመጨረሻውን የዲያስፖራ ብሎክ አፓርትመንቶች ለሽያጭ አቅርበናል። ምን ይሄ ብቻ፣ ሁለት ቤት ለገዛ አንድ ቤት በነጻ እያልን 40% ከፍለው 60%ቱን ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብሎ የሚከፍሉበትን እድል ያመቻቸው DMC ሪል ስቴት ቀድመው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ከባለ 1 እስከ ባለ 4 መኝታ ቤቶችን በሚፈልጉት የካሬ አማራጭ ማግኘት ይችላሉ። ውስን ቤቶች ብቻ ስለቀሩን ከታች ባለው ስልክ ይደውሉ።
የአሜሪካው መሪ በውጥረት ውስጥ የሚገኙትን ኤርትራና ኢትዮጵያን እንዲያደራድሩ ጥሪ ቀረበላቸው። የሁለቱ ሀገራት ቀውስ ከተባባሰ አሜሪካ በአፍሪካ ቀንድ ለምትከተለው ፖሊሲ ጭምር ስጋት ነው ሲል አንድ የአሜሪካ መጽሔት ጽፏል። ትራምፕ የኮንጎን ድርድር ከጨረሱ የሰላም ሰነዳቸውን ይዘው ወደ ቀንዱ ሊመጡ እንደሚችሉ ተነግሯል። ይህ በእንዲህ እንዳለ የሻዕቢያ ሁነኛ አጋር ትሆናለች የምትባለው ሳውዲ ወደ ኢሳያስ አፈወርቂ ስልክ ደውላለች። የእስራኤሉ ጠቅላይ ሚኒስትር ኖቤል ይገባቸዋል ሲሉ ያሞካሿቸው ዶናልድ ትራምፕ ወደ አፍሪካ ቀንድ ብቅ ብቅ እያሉ ነው። ፕሬዝዳንቱ ኢትዮ ኤርትራን ወደ እርቅ እንዲያመጡ የአሜሪካን ኢንስቲትዩት መጽሔት ጠይቋል። መጽሔቱ የሁለቱ ሀገራት ውጥረት ወደ ግጭት ካመራ ቀጠናዊ ቀውስ ይፈጠራል ሲል ስጋቱን ገልጧል። ከሰሜኑ ጦርነት ማግስት ሁለቱ ሀገራት ወደ ፍጥጫ መግባታቸውን የሚያሳየው መጽሔቱ በቀጣይ ግጭት የሚፈነዳ ከሆነ ካለፈው እጅግ የከፋ ይሆናል ሲል አስጠንቅቋል። ይህ ሳይሆን ግን ዶናልድ ትራምፕ የመፍትሄ እርምጃዎችን እንዲወስዱ ጠቁሟል። በአፍሪካ ቀንድ ሰፊ ጥቅም ያላት አሜሪካ የሁለቱም ሀገራት ውጥረት ዝምታን መምረጥ የለባትም ያለም ሲሆን ቻይናና ኢራን አጋጣሚውን ሊጠቀሙበት ይችላሉ ሲል አክሏል። ይህ በእንዲህ እንዳለ የሻዕቢያ ሁነኛ አጋር ትሆናለች የምትባለው ሳውዲ ወደ ኢሳያስ አፈወርቂ ስልክ ደውላለች። የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳሌህ ከሳውዲ አረቢያ የውጭ ጉዳይ ሚኒስትር ፋይሰል ቢን ፋራን ጋር በወቅታዊ ጉዳዮች ላይ በስልክ እንደመከሩ ተሰምቷል። ሚኒስትሮቹ በውይይታቸው በቀጠናዊና ዓለም አቀፋዊ የጋራ ጉዳዮች ላይ መምከራቸውን የሳውዲ አረቢያ ውጭ ጉዳይ ሚኒስቴር አስታውቋል። ኤርትራና ሳውዲ የመከሩበት ቀጠናዊ የጋራ ጉዳይ በኢትዮጵያ በኩል የተነሳው ወደ ቀይ ባህር የመቅረብ መሻት እንደሚሆን ይጠበቃል። ኢትዮጵያ ታሪካዊ ዳራዎችን በማንሳት ወደ ተገፋችበት ቀይ ባህር ለመቅረብ ያሳየችው ጠንካራ ፍላጎት ኤርትራን እንቅልፍ ነስቷል። በቀይ ባህር ላይ ኤርትራን ዋና አጋሯ አድርጋ ጥቅሟን ለማስጠበቅ የምትንቀሳቀሰው ሳውዲ አረቢያ ኢትዮጵያ በቀይ ባህር ላይ ጥያቄ ማንሳቷን አትወደውም። ለዚህ ደግሞ ያላት አማራጭ ኢሳያስ አፈወርቂን አስተዳደር በመደገፍ ሊመጣ የሚችለውን ነገር ከጀርባ ሆና መጋፈጥ ሊሆን እንደሚችል ይነገራል። ይህንኑ የቤት ስራዋን የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ከኢትዮጵያ በኩል የጦርነት ስጋት እንዳለባቸው በገለጹ ማግስት ጀምረዋለች። ኢሳያስ ከሰሞኑ በሰጡት ቃለ መጠይቅ እንደ የተባበሩት አረብ ኤሚሬቶች ያሉ ሀገራት የሚደግፉት የጠቅላይ ሚኒስትር አብይ አህመድ አስተዳደር ኤርትራን ለማጥቃት እየተዘጋጀ ነው የሚል ክስ ማሰማታቸው ይታወሳል።
የሀገራቱ ውጭ ጉዳይ ሚኒስትሮች የሁለትዮሽ ግንኙነታቸውን የገመገሙ ሲሆን ወደ ላቀ ደረጃ ማሳደግ በሚችሉበት ሁኔታ ላይ መክረዋል ተብሏል። ኤርትራና ሳውዲ አረቢያ ከጥንት እስከ ዛሬ ጠንካራ ወዳጅነት ያላቸው ሲሆን የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ጥብቅና የምትቆም ቀዳሚው ሀገር ሳውዲ መሆኗ ይነገራል። ከሳውዲ አረቢያ በተጨማሪ በቀጠናው ተገዳዳሪ ኃይል እንዳይነሳባት የምትከላከለው ግብጽም የኤርትራ አጋር ሆና ተሰልፋለች። ግብጽ ወትሮንም ኢትዮጵያ ከቅርበት ለማዳከም የምትጠቀመው ኤርትራን እንደሆነ የሚታወቅ ሲሆን የጦርነት ውጥረት በተፈጠረበት በዚህ ወቅት ደግሞ ራሷን ብቸኛ የቀይ ባህር ዘብ አድርጋ ሰይማለች። በአዲስ አበባ ኦፕሬሽን ሊደረግ ነው። ኦፕሬሽኑ በጸረ ሰላም ኃይሎች ላይ ያነጣጠረ ነው ተብሏል። በኦፕሬሽኑ ጉዳይ ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች ጋር ውይይት መደረጉም ተነግሯል። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱት ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል አስታውቋል። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖችን ለሕግ የማቅረብ ስራዬን አጠናክሬ እቀጥላለሁም ብሏል። በአዲስ አበባ ከተማና ዙሪያ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድ ገልጿል። ዋነኛ ትኩረቴ በጸረ ሰላም ኃይሎች ላይ ነው ሲልም አስታውቋል። ፌዴራል ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነት ለማስጠበቅ በተዘጋጀ የጸጥታ ዕቅድ ላይ በተደረገ ውይይት መሆኑን ከፌዴራል ፖሊስ ያገኘነው መረጃ ያሳያል። በውይይቱ ላይ ተሳታፊ የነበሩትም ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች መሆናቸውን ተጠቁሟል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ወቅት በቀጣይ ሀገራችን ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም የምታስተናግዳቸውን ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ መናገራቸውንም መረጃው አካቷል። በጀነራል ታደሰ ወረደ ተክደናል ያሉት የደቡባዊ ትግራይ ነዋሪዎች ሰላማዊ ሰልፍ እያደረጉ ነው። ጀነራሉ ትናንት በመቀሌ በአካባቢው ተወካዮች ጋር ቢወያዩ ህዝቡ ግን ከባድ ተቃውሞ እያደረገ ይገኛል። ጀነራል ታደሰ መንበራቸው እየተነቀነቀ ነው። በተለይም በሳምንቱ መጀመሪያ በደቡባዊ ትግራይ ላይ የወሰኑት ውሳኔ ከህዝቡ ከባድ ተቃውሞ እንዲነሳባቸው አድርጓል። በዛሬው ዕለትም በማይጨው ትልቅ ሰላማዊ ሰልፍ ተደርጓል። ህወሓት በራያ ማይጨው፣ መሆኒና ጨርጨር ከተማ የቀድሞውን አስተዳደር በማፍረስ አዲስ አመራር መሾሙን ተከትሎ ዛሬ ማይጨው ከተማ የተቃውሞ ሰልፍ ተካሂዷል። ሰልፈኞቹ እኛ ባልመረጥናቸው ሌቦች አንመራም፣ የራያ ህዝብ ሰላምና ልማት ይፈልጋል፣ ታደሰ ወረደ በራያ ህዝብ ላይ ክህደት ፈጽመዋል፣ በአስቸኳይ ከስልጣን ይውረድ፣ የራያ ህዝብ በጉልበት አይገዛም የሚሉ መፈክሮችን ማሰማታቸው ታውቋል። ይህ በእንዲህ እንዳለ በደቡባዊ ትግራይ ዞን በኃይል የታገዘ የአስተዳደር ለውጥ በማድረጋቸው ተቃውሞ የበረታባቸው የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደ ትናንት ከዞኑ የሀገር ሽማግሌዎችና የሃይማኖት አባቶች ጋር ተወያይተዋል። የትግራይ ነጻነት ፓርቲ፣ የባይቶናና የአረና የጋራ ጥምረት ጊዜያዊ አስተዳደሩ በደቡባዊ ምስራቅ ዞን አንዳንድ አካባቢዎችና በመላው ደቡባዊ ዞን ጸጥታ ኃይሎቹን በማሰማራት በአስተዳደራዊ መዋቅሮች ላይ ወታደራዊ ዘመቻ ከፍተዋል በማለት ከሷል። ሳልሳዊ ወያኔ በበኩሉ ጀነራል ታደሰ በአስቸኳይ ከስልጣን እንዲወርዱና በክልሉ ሁሉን አካታች ጊዜያዊ አስተዳደር እንዲመሰረት ጠይቋል። ፓርቲው ጀነራል ታደሰ ስልጣናቸውን ለአንድ የህወሓት ቡድን ልዩ ጥቅም አውለውታል በማለትም ተችቷል። ቀሲስ በላይ ይግባኝ አቅርበው የእስር ቅጣታቸው ወደ 3 ዓመት ከ7 ወር ተቀነሰ። በቀረበባቸው ክስ ጥፋተኛ ተብለው 5 ዓመትና 10,000 ብር እንዲቀጡ የተወሰነባቸው ቀሲስ በላይ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ማለታቸውን ተከትሎ የእስር ቅጣታቸው እንዲቀነስ መወሰኑን ጠበቃቸው ለቢቢሲ ተናግረዋል። ረቡዕ ሐምሌ 16 ቀን 2017 ዓ.ም የዋለው የፌዴራል ጠቅላይ ፍርድ ቤት ችሎት የቀሲስ በላይን ቅጣት ወደ 3 ዓመት ከ7 ወር እስር እንዲቀነስ መወሰኑን ጠበቃቸው አቶ ገብሩ ማህተም ገልጸዋል። ከቀሲስ በላይ ጋር በተመሳሳይ ክስ 3 ዓመት ከ3 ወር ተፈርዶባቸው የነበሩ ሁለት ተከሳሾች እስራቸው ወደ 3 ዓመት ዝቅ እንዲል ፍርድ ቤቱ ብይን ማስተላለፉን አቶ ገብሩ አክለዋል። ቀሲስ በላይ ለጠቅላይ ፍርድ ቤቱ ያስገቡት ይግባኝ ለስር ፍርድ ቤት በርካታ የቅጣት ማቅለያ መረጃዎችን ቢያቀርቡ የተያዘላቸው አነስተኛ መሆኑን በመግለጽ ነው። ጠበቃ ገብሩ እንደሚሉት ጠቅላይ ፍርድ ቤቱ ቀሲስ በላይ ያቀረቡትን ምክንያት ተቀብሎ ተጨማሪ ሁለት የቅጣት ማቅለያዎችን በመያዝ የእስር ቅጣታቸውን ቀንሶታል። ወደ 23 የሚሆኑ የቅጣት ማቅለያዎችን ደንበኛቸው እንዲያቀርቡ የሚናገሩት ጠበቃው ከነዚህ መካከል በማህበራዊ አገልግሎት ያላቸው ተሳትፎ፣ የቤተሰብ አስተዳዳሪ መሆናቸው፣ የጤና ጉዳይ፣ ከዚህ በፊት በወንጀል ተሳትፎ የሌላቸው መሆኑ፣ የተለያዩ ሀገራዊ ጉዳዮች ላይ የነበራቸው ተሳትፎ የሚሉ ተካተውበታል። የስር ፍርድ ቤቱ ግን እነዚህን በአምስት እንደጨመቃቸው የሚናገሩት ጠበቃው እነዚህ ማቅለያዎች ቢያንስ ወደ 7 የሚመነዘሩ ናቸው በሚል ሁለት ተጨማሪ ማቅለያዎችን ጠቅላይ ፍርድ ቤቱ እንደያዘላቸው ያስረዳሉ። ፍርድ ቤቱ ሁለት ተጨማሪ ማቅለያዎችን በመያዝም ቅጣቱን መቀነሱን አስረድተዋል። ከዚህ ቀደም የነበረው የቅጣት ውሳኔ የተላለፈው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ጥር 22 2017 ዓ.ም ነበር። ጥፋተኛ የተባሉት ግለሰቦች አቃቢ ሕግ ክስ የቀረበባቸው የወንጀል ሕጉንና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ተላልፈዋል በሚል ነበር። ግለሰቦቹ ላይ የተመሰረተው ክስ በአፍሪካ ሕብረት ስም የተዘጋጀ ሐሰተኛ ሰነድ በመጠቀም በህብረቱ ዋና መስሪያ ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6 ሚሊዮን 50 ሺህ ዶላር ለማውጣት ሞክረዋል በሚል ነው። ጠበቃ ገብሩ እንደሚሉት ከጥፋተኝነት ጋር ተያይዞ ቀሲስ በላይ ጥፋተኛ የተባሉበትን ድንጋጌ፣ የእሳቸውን ተሳትፎ፣ የተጠቀሰባቸውን አዋጅ በተመለከተ እንዲሁም ሌሎች የአቃቢ ሕግ ማስረጃዎችን አንስተው ለጠቅላይ ፍርድ ቤቱ ያቀረቧቸው ቅሬታዎች ውድቅ መደረጋቸውን ጠቅሰዋል። ከቅጣት ጋር ተያይዞ ሁለት ቅሬታዎችን ማቅረባቸውን የሚናገሩት ጠበቃ ገብሩ የመጀመሪያው ቅሬታ የቅጣት መጠኑ ላይ መሆኑን ጠቅሰዋል። የቀሲስ በላይ የቅጣት ደረጃ ሲያዝ የእሳቸው ተለይቶ መካከለኛ በሚልና የሌሎቹ በቀላል መያዙን በመጥቀስ መካከለኛ ተብሎ መያዙ አግባብ አይደለም በሚል ተከራክረዋል።